እህት፣ ወንድም፣ እናት፣ አባት፣ አጎት፣ አክስት፣ በአጠቃላይ ዘመድ ያላችሁ ሁላችሁም please እባካችሁ ስለ ቤሩት ዝም አልልም እያልን ድምፅ እንሁናቸው፣ ከጎናቸው እንሁን፣ እንድረስላቸው። በህይወታቸው ቢያንስ እንኳን የሆነ ቦታ የሆነ መፍትሄ ቢያገኙ፣ ፓስፖርት የሌላቸው በጣም በርካታ ችግር ውስጥ ያሉ ወገኖች ጦርነት ነውና እንድረስላቸው እላለሁኝ። ማሳሰቢያነቱ ለቤሩት እንዲሆን በለው። የዛሬው ደግሞ ይለያል። ስሙልኝ እንግዲህ።
ይኸውልህ ባለፈው ህይወቴ ይሄ ነበረኝ ይሄ ነበረኝ because የለኝማ ታውቃለህ እንዴ ምን እሺ እኔ ከእሱ ጋር ምንም ወንድሜ ነበር።
አላብርሽ No
ረሙ በቃ እሺ፣ እሺ በለኝ በቃ እኔ ልሂድ። እሺ።
መፍትሄው መሄድ ነው አብርሽ። መፍትሄው እኮ መሄድ አይደለም።
ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ብዙዎቻችሁ አይታችሁታል እርግጠኛ ነኝ። ነገር ግን እዚህ ጋር ጥፋቱ የማን ነው? እስኪ ለእናንተ ልጠውላችሁና እዚህ ጋር ጥፋተኛ የሆነበት ሰው ማን ነው? አብርሽ እኮ በሱ ቦታ ብትሆኑ አብርሽ ትክክል ነው። እኔ በሱ ቦታ ብትሆኑ የአንተ በሱ ቦታ ብትሆን ትክክል ነው አብርሽ ማለት ነው። ሲቀጥል ደግሞ እረሙ በጣም በጣም የሚመሰገን ልጅ ነው። ለምን ካላችሁኝ በጣም አብርሽ ከዙሪያው ብዙ ልጆች አሉ፣ ብዙ ጓደኞቹ፣ ወንድሞቹ አሉ። ይሄ ነገር ሲፈጠር ግን ከአንዴም ሁለቴ ነው ቪዲዮ የተሰራው። ይሄ ሶስተኛ ናቸው ነው። ቢያንስ እንኳን ቀረብ ብለው ይሄ ነገር እንዴት ነው ለምን አላሉም፣ ነገሩን ለማረጋጋት። እንደገና ደግሞ እዚህ ጋር አሁን ነገሩ የእውነት የሆነበት መንገድ አለ። ለምን ካላችሁኝ ደግሞ እንግዲህ እረሙ ለማስታረቅ ነበረ። ቀን አንድ ቪዲዮ ሰርችላችሁ ነበረ። ለማስታረቅ ሞክሮ ነበር። ነገር ግን ሁኔታው ከባድ ሆኗል። በዚህ ሰዓት አብርሽ ራሴን ማረጋጋት እፈልጋለሁ፣ ብቻዬን መሆን እፈልጋለሁ፣ ከራሴ ጋር መሆን እፈልጋለሁ፣ ሩታን ይዛት ሂድ ነበር ያለው። ሌላው ደግሞ የሩታ ትንሽ ዛሬው ላይ ቪዲዮ ላይ አይታችሁ ከሆነ ያው አልቅሳለችም፣ ኃይለኝነትንም ድምፅ እያወጣች ነበር የነበረው። ስህተት ያለው እኔ አንድ ነገር ነግራችሁ እቤት ከገቡ በኋላ እንደዛ ካደረጋት በኋላ ዳኒ ጋ እኮ prank ነው ታውቃላችሁ። እሷም ታውቃለች prank ነው። አዎ ተዋወቀው ነበር ምናምን አለች። ያን ነገር ካወቀች ታዲያ ቤት ውስጥ ገብታ ለምን እሱን ለማረጋጋት ሞክራ ነገሩን ቀለል ለምን አላደረገችለትም? ለምን ጥያቄ ጠይቋታል። ጥያቄዋን ደግሞ በስነ ስርዓት መመለስ አለባት። ስለዚህ የነበረው ታሪክ ምንድን ነው? የተፈጠረው ነገር ምንድን ነው? በወንድምነት ነው? ሌላ ነገር የተፈጠረ ነገር የለም no ብሎ ነገር የለም። እሱ እኮ እያለሽ ያለው አፈቅራታለሁ የሚል አይነት ነገር ነው በእሱ አመጣጥ ማለት ነው። ነገር ግን አንቺ ደግሞ እዚህ ጋር እውነት እንደ ግንኙነት እንዳላቸው አድርገሽ ነው የምትናገሪው ማለት ነገር ግን ግንኙነት የላችሁ አብርሽ ነው እየተጫወታችሁበት ያላችሁት ማለት ነው። ግንኙነት የላችሁም ታውቂያለሽ። ሲቀጥል ደግሞ ፎቶ ማለት ነው የመጨረሻ fake፣ እድሜ ለ filter እንኳን ሴቱ ወንዱ እየተጠቀመበት ያለ ዘመን እንደዛ። አንተ እኮ እኔ ከ4 ዓመት በፊት እንደዚህ ብጭጭ ብላ ነው ማውቃት ያለው ነገር ውሸት ነው፣ የውሸት ከእውነት የራቀው ውሸት ነው። ስለዚህ አብርሽ ይህንን አውቆ እንኳን መረዳት እንዴት ያቅተዋል? እንደዚህ ግብን ብሎ የተንገረገበ ምንድን ነው የመሰለው ራሱ ማለት ነው። እና ሁለታቸውም ጋር over የሆነ ነገር ተፈጠረ ቤታችሁ ውስጥ። አንቺ ግን ለማቅለል መሞከር ነበረብሽ፣ ወይንም ደግሞ የአብርሽን ጸባይ ስታቂ አረጋግተሽ ያለውን ነገር ማስረዳት ነበረብሽ፣ የቀልድ እንደሆነ ማለት ነው። ነገር ግን አብርሽን በድንገት እንደዚህ ስታደርግ ከዚህ በኋላም ብዙ የተደበቀ ነገር አለ እንዳለው ማንም ሰው እንደዚህ አይነት ነገር ነው የሚያስበው፣ እንደ ተመልካች ሆነን እንኳን ስናስበው ራሱ ማለት ነው። እንኳን አይደለም እስርሽ ያለ ሰው ማለት ነው። ግን ያለፈ ህይወት ያለፈ ነው። አብረሃት ያለችው ከአንተ ጋር ነው የምትኖረው። ሽምግልና ተልኮ እናንተ ልትጋቡ መንገድ ላይ ያላችሁ ናችሁ። ስለዚህ የሚያጣላችሁ የሚያደባድባችሁ ነገር በጭራሽ ሊኖር አይገባም። የት የምታውቃትንስ ነው ደግሞ ከጽጌ ጋር ራሱ ዳኒ ልታጣለው የምትችለው ሩታ በምንኛው መልኩ በምን አይነት ህይወት መልኩ ገብታ ራስ መታ የሰው ትዳር በጠበጠ እነሱን እንትናል። ከዛ በኋላ አሁን ጽጌ በዚህ ሰዓት በጣም ተናዳበታለች። እንዴት አድርጋ ነው ይቅርታ የምትል? ሰው በእርግጥ እናንተ ስለምትዋደዱ ይቅርታ ትባባላላችሁ። ነገር ግን በአብርሽ ቦታ ማንኛውም ሰው ቢሆን ትክክል ነው። አብርሽ profile ጥቁር የማድረግ ነገር ግን ማድረግ የለብህም ነበር። ለምን እንደሆነ ታውቃለህ? ጥቁር አደረግክ ማለት ብታዝንም ኖሮ እኮ እች ልጅ እኮ ከስር ናት ያለችው። ነገሩ prank መሆኑን ካወቅክ በኋላ መረጋጋት አለብህ። አንተ እንደውም ቀድመህ ራሱ እነሱን prank ማድረግ ትችላለህ ማለት ነው። እንደዚህ ራስህን መጉዳት አይጠበቅብህም። ሲቀጥል ደግሞ ሩታ አሁን እሱ ቢቆጣሽ ምን ቢልሽ ቢናደድብሽ ብታለቅሽ ምን ብትይ ይገባሻል። ስህተትሽ ነው። ቢያንስ እንዴት ነው ብሎ ሲጠይቅሽ ማስረዳት አንቺ እንደ ሴትነት እኮ ግዴታ አለብሽ። አብረሽ እኮ እየኖርሽ ያለሽው ትዳር ነው አይደል? እንደ ብዙ መስዋዕት ተከፍሎበታል። ጨዋታ መሰላችሁ እንደ የምትቀልዱት እንደዚህ። በዛ ላይ ደግሞ እየመጣችሁ ይሄንን የሚረባ የማይረባውን እኛ ላይ ትጫጫኋላችሁ። ይህ ተገቢ ነው እንዴ? ተገቢ ነው ወይ? የውሸታችሁ ጥግ በጣም ሰማይ ደረሰና ብዙዎቻችን እንድንነጋገር አደረገን። ለማንኛውም ግን እረሙን ሳላደንቀው ማለፍ አላልፍም።
የእውነት ማለት ነው። አሁን ላይ የእውነት ስለተጣሉ ማለት ነው ሩታና አብርሽ በመካከላቸው ገብቶ ያው እንግዲህ ያናገራቸው ነው፣ ይታረቃሉ ደግሞ ምንም ጥርጥር የለውም። ትንሽ የተናደደችው ጽጌ ናት። እሷም ደግሞ በማታውቀው መልኩ አብርሽ ወንጀለኛ አደረጋት፣ ጥፋተኛ አደረጋት። ዳኒ ደግሞ በራሱ ትቢት እንደዚህ ታበተ በጣም አሁን ማለት ነው። ተባብራችሁ እናንተም ያም ያም ሆናችሁ ዳኒን ማለት ነው እንዳይ ድጋሚ እንደዚ አይነት ነገር እንዳይደገመው ማድረግ አለባችሁ። ዳኒ በተደጋጋሚ ነግሬያችኋለሁ፣ በጣም ተቀይሯል። በጣም በሌሊቱ ድቅት እንደዛ ያንን ሁላ ረብሻ ሲያደርግ እንኳን እኔ የዛን ቀን ነበረ ይሄ ልጅ በቃ ጥሩ ልጅ አይደለም፣ እንደ በፊቱ አይደለም፣ ተበርዟል፣ እውነትም ተበርዟል ያሉት ምናልባት ያን ቪዲዮ አይተው ይመስለኛል ሰዎች። ሌላው ደግሞ ተመልካች ራሱ ምን ይለናል ብላችሁ ለማሰብ ሞክሩ። Comment ላይ ደግሞ የራሳችሁን ሀሳብ ስሩ ምናምን የምትሉ ሰዎች በእኛ ሀገር ስላልተለመደ እንጂ የታዋቂ ሰዎችን ታሪክ ህይወታቸውን ግዴታ ስለነሱ ማውራት ሌላው እዚህ ጋር የማሳስባችሁ ነገር ቢኖር please ስለ ቤሩት ዝም አንበል። ስለ ኩዌት ማነው ስለ ቤሩት ዝም ማለት የለብንም። ሁላችንም እንደ አንድ አጀንዳ አድርገን እንደዚህ ልክ እነኚህ ልጆች እያነሳን ስለ እነሱ እንደምናወራው ግድ ሆኖብን እንደምናወራው ሁሉ ለእነዚህ ልጆች እየሞቱ በሞት የሰው ህይወት ካለፈ መተኪያ የላትም። ስለ እነሱ ብለን እባካችሁ እንድረስላቸው፣ ድምፅ እንሆንላቸው። ብዙ የተጨነቁ በየቤት ውስጥ እየታጎሩ የትም የተጣሉ ብዙዎች አሉ። በዚህ ሰዓት ጦርነት ነው። በእውነት በእናታችሁ እናት ያላችሁ ለልጆቻቸው ቢያንስ እንኳን ኢትዮጵያ ያላችሁ እናቶች ደግሞ እባካችሁን ድምፅ መቼስ እንደው የሚሰማ አካል መንግስትን ተዉትና አቅም ያለው ሰው እንዲረዳችሁ ልጆቻችሁን በቅፋችሁ ቢያንስ ድምጻችሁን ብታሰሙ አሪፍ ነው ብዬ አስባለሁ። ይህንን ነገር የምትመለከቱ ሁላችሁም share እያደረጋችሁ እንደ አንድ ትልቅ ስራ አድርጋችሁ ብንተባበራቸው ለዜጎቻችን ብንደርስ፣ እነዚህ ልጆች በችግር ጊዜ ለደረሱ ለሀገር፣ ለወገን፣ ለሁሉ ነገር የደረሱ ወገኖቻችን ዛሬ እንድረስላቸው please።